በእኛ ህይወት ላይ የማይመለከታቸውን ሰዎች ስንጎዳ ስንቸገር ከጎናችን ከመቆም ውጪ ከዛ ውጪ በህይወታችን ላይ ፈላጭ ቆራጭ ሰዎችን ማድረግ መጨረሻው ይሄ ነው። አየሽ፣ ልጁ እንኳን ደበረው፣ ያደረገው ነገር ምቾት አልሰጠውም። ስለዚህ በራስሽ ህይወት ላይ ራስሽ ወስኚ። ከባድ ነው። የምሬን ነው የምልሽ ሩታ። ሄደሽ ሄደሽ መሀል ላይ ሊያስቀርሽ የሚችል ነገር እንዳይፈጠር ሩታዬ፣ አሁን ንቂ በቃ። መልሰው አብሮሽ ሲኖሩ የነበሩት አብሮሽ ህይወትሽን ሊያፈርሱብሽ የነበሩ ልጆች ተመልሰው ዛሬ አንቺኑ መካሪ ሆኑ። ራስሽ አድርጊ፣ እኔ ከደሙ ንጹህ ነኝ እያለ ነው ልጁ። ምንድነው ልጁን መታችሁ የምታጨናንቁት? አሁን አቤላና ይሄ ልጅ አሁን ከነ አቡሽና ከነ ኖቤል ከሚባለው ልጅ ምን ተለያችሁ? አሁን አንድ ሰው እንደው ከዚህ ልጅ ጎን የሚቆም ልጅ የለም። የምሬን እኮ ነው የምላችሁ። ኧረ ተው እንዴ! በግድ ልጁን መጀመሪያ ልጅ ወልደሃል አላችሁት፣ አልወለድኩም ምናምን ሲል ደግሞ እንደገና ዞራችሁ ደፍረሃል የሚል ወሬ ይዛችሁ መጣችሁ። ልጁ ባልቀመሰው ባልበላው ባላየው ነገር ቆይ አሁን ልጅቷ ከሳለች አላችሁ፣ ልጁን ከሀገር ውጣ ትሉታላችሁ። በቃ ልጁ ምንም ፍርድ ቤት ሳይቀርብ ተይዞ ወህኒ ቤት እንዲገባ ከርቸሌ እንዲገባ ነው እንደምትፈልጉት? ንጹህ ከሆነ ለምንድን ነው እሱ ከሀገር የሚወጣው? ሁለት ደግሞ እሺ ደፈረን በል አብርሃም፣ የደፈረን ሰው እንዴት ነው እናንተ ከሀገር ውጣ የምትሉት? ምንድን ነው ሀሳባችሁ? ግልጽ እኮ አይደለም። ከሀገር ውጣ የሚለው ቃል እኮ በሶስት አይነት መንገድ ማየት ትችላላችሁ። አንደኛ ልጅቷ የምር ተደፍራ ቢሆን ራሱ አንድን ሰው ደፋሪን ወንጀለኛን ከሀገር ውጣ ማለት የለባችሁም። ሁለተኛ ያልደፈረን ሰው ከሀገር ውጣማ አይባልም። ንጹህ ሰው ለምንድን ነው ከሀገር የሚወጣው? ብዙ መረጃ እጆቹ ላይ እያለ ምን ሆናችኋል? ሶስተኛ ደግሞ በአጭሩ ነገሩን መቋጨት እየቻላችሁ ልጁን እዚህ ድረስ ማስፈራራት የፈለጋችሁት ለምንድን ነው? ከነዛ ልጆች እኮ እናንተ ባሳችሁ። ምንድን ነው እያላችሁ ያላችሁት? የምታወሩትን ነገር የምታውቁት ራሱ አይመስለኝም። የሚመጣው ሰው ሁሉ ልጁን ለማሳበድ ነው እንዴ? ልጁ እጇ ረጅም ነው፣ እንደዚህ ናት፣ እንደዚህ ናት። ማናት እሷ ነው እኮ እኔ ግራ እየገባኝ ያለው። ባለስልጣን ናት፣ ምንድናት እሷ? ባለሀብት ናት፣ የሆነ ፖለቲካ ምናምን ፓርቲ ውስጥ አለች፣ ምንድናት? ኧረ ተው፣ እጅ የምታክል ሚጢጥዬ ልጅ ህዝብ አለ ከጀርባዋ፣ እጇ ረጅም ነው ምናምን። ኧረ ተው ተው፣ ጤነኛ እንዳልሆነች ነው መታችሁ ማውራት ያለባችሁ እንዴ። ቀስ ብላችሁ ሽማግሌ እኮ የተላካችሁ ነው ይመስላችሁ። መታችሁ በቃ አብርሃም እንዴ ምናምን ነገር ልጅቷ ደፈረኝ እያለች ነው እና ከሀገር ብትወጣ ይሻልሃል፣ እኛ ነገሮችን እናስተካክላለን፣ አንተ አይዞ ምናምን ስትሉ እኮ ልጁ የሆነ የደፈረን ሰው ወንጀለኛን ከሀገር ልታስወጡ እያሸሻችሁት ነው የሚመስለው። ኧረ ተውና ቤላ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ። የለፋችሁት መና አይቅር፣ ልፋታችሁ ፍሬ አፍራ፣ በፍሬያችሁ ተደሰቱ፣ እግዚአብሔርም ይባርካችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበዝኳችሁ ዛሬ በሁለት ሀሳብ ነው የመጣሁት። ሁለት ቪዲዮ ነው የተለቀቀው። አንድ አቡሻ በሚባለውና አቤላ ግሬስ የሚባል ነው። አቡሻ ቪዲዮ መልካም የሆነ ደስ የሚል የጠበቅኩትና የገመትኩትን ነገር አግኝቻለሁ። እና አቤላ ዛሬ የሰሩትን ቪዲዮ የምሬን ነው የምላችሁ ከአብርሃም ወዳጅ አድርጌ አልተመለከትኳችሁም። ለምንድን ነው ካላችሁኝ እሱን እንከታተላለን።
ለዛም ጭምር ይመስለኛል በዚህ ልክ አሁን confused የሆንኩትኝ እና
እኔም እኮ ብዬሻለሁ፣ ተረጋግተሽ አስቢበት። ሰው አይደለም የሚመራሽ፣ አስተውይ ብዬሻለሁ።
No፣ እሱማ ልክ ነሽ እኮ ገኒ።
ማስተዋል የመሰለ ነገር ምንም ነገር የለም። ገብቶሻል? የረጋ ወተት ቅቤ ይወጣዋል ይባላል። ነገሮች ስትረጋጊ ነው ወደ ቦታው ላይ እና ግብ ላይ የምትደርሺው።
ሩታ ይሄ ሁሉ ነገር እዚህ ደረጃ እንዲደርስ ያደረግሽው አንቺ ነሽ ከነሱ በላይ። ምክንያቱም መረጋጋት አልቻልሽም። አይሽ ነገሩን አጢነሽ ውሳኔ መስጠት አልቻልሽም። እየተፈጠሩ ያሉትን እየተባሉ ያሉትን ነገር ልጆቹ እያደረጉ ያሉትን ነገር ተጠንቅቀሽ አልሰማሻቸውም። ምክንያቱስ አንቺ መጀመሪያ ከቤት የወጣሽውና ከአብርሃም ጋር የተጣላሽበትን ምክንያት ታውቂዋለሽ። ያንን እንኳን እልባት ሳትሰጪው ያንን መፍትሄ ሳትሰጪ ሌላ ልጆችን ይዘሽ መጥተሽ እንደገና ሌላ ችግር በህይወትሽ ላይ እንዲጨምሩ አደረጉ። ምክንያቱም መረጃ የሌላቸው እውነት የማይመስል አይደለም ለአንቺ ለእኛ እንኳን እውነት የማይመስል ነገር ነው እያወሩ ያሉት። ምክንያቱም ከኛ በላይ አንቺ አብርሃምን ታውቂዋለሽ። ምንም confuse የሚያስብል ነገር የለም። ምንም confuse እንድትሆኝ የሚያደርግሽ ምንም አይነት ነገር የለም። ለምንድን ነው ይሄን ልታደርጉ የቻላችሁት? እስከ ዛሬ የት ነበራችሁ? ስንት ነገር በህይወት ውስጥ ሲፈጠር ለምን ይሄንን ማድረግ አልቻላችሁም? እንዴት ዝም አላችሁ? ዛሬ ላይ ምን አግኝታችሁ ምን ታይቷችሁ ነው እንደዚህ ልታደርጉ የቻላችሁት? ይሄን ጥያቄ ልጆቹ መጠየቅ አለብሽ እኮ። የተነገረው ሁሉ ይታመናል እንዴ? የተባለ ሁሉ ነገር እንዴት ተቀብሎ ሰው ወደ ህይወቱ ያስገባል? No፣ ሰው ያገኘውን ሁሉ ይበላል እንዴ? ምግብ እንኳን ሰው ሲበላ የሚወደውንና መርጦ ንጹህ የሆነውን እኮ ነው። ቢቸግረው እንኳን ሰው ሊገለው የሚችል ምግብ አይበላም። አንቺ እያደረግሽ ያለሽው ምንድን ነው? ከነዛ ልጆች የሚመጣ ቆሻሻ የሆነ የማይረባ ሀሳቦችን፣ ንግግሮችን፣ ወሬዎችን፣ ሀሜቶችን እንዳለ እየለቃቀምሽ ባልሽን መወንጀል ጀመርሽ። No፣ ያ ደግሞ ትክክል አይደለም። ይሄን የምልበት ምክንያት ምንድን ነው? ልጆቹ እንኳን ለአብርሃም ለአንቺ ክብር የላቸውም። ለአንቺ ክብር ቢኖርሽ ኖሮ የልጅሽን አባት አንቺ ፊት ለፊት ላይ እንደዚህ አንቋሽሹትም ነበረ። ለአንቺ ክብር ቢኖራቸው ኖሮ እዚህ ሁሉ ጣጣ ውስጥ ሊከትሽ የሚችል፣ ነገ አንገትሽን ሊያስደፋሽ የሚችል፣ በተግባርሽ ዘላለምሽን እንድትጸጸች የሚያደርግ፣ ህይወትን ከዜሮ አይደለም ድጋሚ ተነስተሽ እንኳን እንዳትጀምሪ ሊያደርግ የሚችል ተግባር በህይወትሽ ላይ አይፈጽሙም ነበረ። አልተሳካላቸውም እንጂ ልጆቹ ሀሳባቸው ያ ነበረ። ያልኖርሽውን ህይወት ሊያበላሹብሽ፣ እግዚአብሔርን እያመሰገንሽ።
እግዚአብሔር ያለበትን ትዳር ለመምራት በተዘጋጀሽበት ሰዓት ላይ እንደዚህ አይነት የማይረባ ትርኪ ሚርኪ ነገር ወደ ህይወታችሁ እንዲገባ መፍቀድ ማለት ምን ማለት ነው? አክብሩት እንጂ ህይወታችሁን።
ነገሩ ደግሞ ወደ እኔ እየዞረ ነው። በቃ አሁን ላይ እኔ ጥፋተኛ እንደሆንኩ ምናምን ነው እየተወራ ያለውና ከዛ ነገር ደግሞ ራሴን ነፃ ማድረግ እፈልጋለሁ። ስለ መቅዲም ደግሞ ላልሽው ጉዳይ መቅዲን ያው ኖቤል ነው ያመጣት እና ያመጣት ደግሞ ከቡታጅራ እንደሆነ ነግሮኛል። ያው ስናወራት ምናምን የነገረችን ታሪክ ያው እናንተ የሰማችሁትን ታሪክ ነው እኔ የማውቀው ነው። በጣም ስላሳዘነችኝ ያ ነገር አንቺ ላይ እንዳይደገም ነው ብዙ ነገር ሳደርግ ነበር እና በቃ ስለ መቅዲ ከእናንተ የተለየ ምንም የማውቀው ነገር የለም። ግን በቃ አንቺም ሴት ነሽ ሩታ።
ያ ማለት ከልጁ ንግግር እየተረዳው ያለሁት ነገር ምንድነው? ኖባ ነው ማን ነው ኖቤል የሚባለው ልጅ ይሄንንም ልጅ ሸውዶታል። ይሄ ልጅ ሩታን የጠቀመ መስሎት፣ ምክንያቱም አብርሃም ከዚህ በፊት የሰው ህይወት አበላሽቷል፣ የሩታንም ህይወት ሊያበላሽ ነው፣ ያልነገራት ህይወት አለ፣ ከሌላ ሴት ልጅ ወልዶ ክዷል፣ የሰው ህይወት ከዚህ በፊት የአንድ የ18 ዓመት የማትሞላ ልጅን ህይወት ያበላሸ ልጅ ነው ምናምን ሲባል መቼም ሊጎዳት መስሎት ምናምን ነገር ነው ይሄ ልጅ የገባበት ማለት ነው። ስለዚህ የሩታ ጭንቅላት ብቻ ሳይሆን በዛ ልጅ የተበከለው የዚህም ልጅ ነው ማለት ነው። ይሄ ደግሞ በጣም ከባድ ነው።
እናትም አለኝ እና መቅዲ ላይ የደረሰው በአንቺ ላይ እንዳይደርስ ነው ብዙ ነገር ሳረግ ምናምን።
በነገራችን ላይ ሁላችንም የምንስማማበት ሀሳብ ምንድን ነው? ማንም ሴት ላይ የደረሰ ነገር እኔ በእህቴ ላይ እንዲደርስ አልፈልግም። ማንም ሴት ላይ የደረሰ ነገር በማቃት ጓደኛ የሴት ልጅ ላይ እንዲደርስ አልፈልግም። ማንንም መታገስ አልችልም። እሱ ያደረገውን ነገር ከማድረግ ወደኋላ አልልም። ግን ደግሞ ምንድነው በማጣራት ቢሆን በመረጋጋት ብድግ ብለን ስላየንና የሰማነው ጉዳይ ስሜታዊ ስለሚያደርግ ብቻ አይደለም። አንዳንድ ስሜታዊ የሚያደርጉ ነገሮች ሰዎች ሲነግሩን ራሳችንን በመግዛት ነው። አይ ቆም ብለን ተረጋግተን ነው ከዛ በኋላ በብልሃት በጥበብ ነው ያንን ነገር ለማስተካከል ወይም ደግሞ ትጎዳብኛለች ያለውን ሩታን ለማስመለጥ መሞከር ያለብን እንጂ ብድግ ብላ አሁን ለምሳሌ አብርሃምን እንደዛ ዘልፈ፣ አብርሃምን እንደዛ ተናግረ፣ የማይሆኑ ነገሮችን ተናግረ፣ ቤቱ ድረስ ሄደ ክብሩን ነክተህበት ለዚህ ልጅ ብሎ ዝም እንዳለ ታውቃለህ። እሷ ላለማጣት ብሎ ሩታ ላለማጣት ብሎ ነው ዝም ያለ። ቤት ድረስ መጥተህ የማይሆኑ ነገሮችን ስትናገር መቼም ፈርቶኝ ነው ብለህ እንደማታስብ አውቃለሁ። ስለዚህ እውነትም እንደዚህ አይነት ስሜት ተሰምቶ ከሆነ አብርሃምን ይቅርታ መጠየቅ አለብህ። የምሬ ነው የምልህ። ወንድ ልጅ ነህ፣ ችግር የለውም፣ ትረዳዳላችሁ። ለምን እንዳደረግክ አስረድተህ ይህንን ነገር አብርሃምን ሄደህ ይቅርታ መጠየቅ አለብህ። ያደረግከው ነገር አግባብ አይደለም። የምሬን ነው የምላችሁ። ሄዶ ይቅርታ መጠየቅ አለበት። ነገ በሱ ቢደርስ ያ ነገር በአብርሃም ቦታ እሱ ቢሆን ምን ሊያደርግ እንደሚችል አስቡት።
ያው እኔ መምከር ያለብኝን ነገር መምከር አለብኝ እንደ ታላቅ ወንድም። ከዛ ውጪ ግን ውሳኔውን እኔ ልወስንልሽ ማለት የለብኝም። በቃ የራስሽን ኑሮ ራስሽ ነሽ የምትኖሪው። ከዚህም በኋላ ያው ማወቅ ያለብሽ ነገር እኔ ከዛ ነገር ውስጥ ነፃ ለማውጣት ነው በቃ ራሴ።
አሹ ይሄ ነው በቃ መጨረሻው። እንግዲህ ኑሮዬን ካልኖራችሁልኝ፣ ህይወቴን ካልወሰናችሁልኝ፣ እንዲህ ካላደረጋችሁልኝ፣ የኔን ህይወት እናንተ አቃኑልኝ ብሎ ሶስተኛ ወገን በእኛ ህይወት ላይ የማይመለከታቸውን ሰዎች ስንጎዳ ስንቸገር ከጎናችን ከመቆም ውጪ ከዛ ውጪ በህይወታችን ላይ ፈላጭ ቆራጭ ሰዎችን ማድረግ መጨረሻው ይሄ ነው። አየሽ ልጁ እንኳን ደበረው፣ ያደረገው ነገር ምቾት አልሰጠውም። ስለዚህ በራስሽ ህይወት ላይ ራስሽ ወስኚ። ከባድ ነው። የምሬን ነው የምልሽ ሩታ፣ ሄደሽ ሄደሽ መሀል ላይ ሊያስቀርሽ የሚችል ነገር እንዳይፈጠር ሩታዬ፣ አሁን ንቂ በቃ። መልሰው አብሮሽ ሲኖሩ የነበሩት አብሮሽ ህይወትሽን ሊያፈርሱብሽ የነበሩ ልጆች ተመልሰው ዛሬ አንቺኑ መካሪ ሆኑ። ራስሽ አድርጊው፣ እኔ ከደሙ ንጹህ ነኝ እያለ ነው ልጁ። እንዳይደርስብሽ ስፈራ የነበረው ይህንን ነው። የትኛውም ሰው እስከ መጨረሻ ድረስ ህይወታችንን ይጋፈጥልናል ብሎ ማመን ዘበት ነው። እንዴት አድርጎ አስቡት። የኔን ህይወት የሆነ ሰው ሊጋፈጥልኝ እየተሰደበ ብዙ ነገር እየተባለ ስለ እኔ ህይወት ለምን ወንድሜ አይሆንም እህቴ አትሆንም? በቃ ሲበቃ ይበቃል እስከሆነ ድረስ ነው ሰው ሊሄድልን የሚል። ታመን እንኳን ተኝተን በሞትና በህይወት መካከል እንኳን በሆነን ብንተኛ እንኳን እስከ ተወሰነ ጊዜ መጥቶ ሰዎች ይጠይቁናል። ከዛ በኋላ ማንም አይፈልገንም። ብናጣ እኮ በትንሹ እኮ በዙሪያችን ያሉ ሰዎች እንደማን እንደሆኑ ማወቅ እንችላለን። ትንሽ ማጣት እኮ በዙሪያችን ሰው እንደሌለ እኮ ያሳውቀናል። በዚህ ደረጃ ደግሞ በህይወታችን ላይ ሰዎችን ፈላጭ ቆራጭ ማድረግ ደግሞ መጨረሻው ራስሽ ለራስሽ ሁኚ እኔ አይመለከተኝም መባላችን አይቀርም። የእኛን ህይወት እኛ የቆሰልንበትን ህይወት እኔ በቆሰልኩበትና ልቤ በተሰበረበት በተሰማኝ ልክ ሌላ ሶስተኛ ሰው ይሰማዋል ብሎ ማሰብ ራሱ ከባድ ነው።
እኔ እንደው ከአብርሽ ጋር ሰላም ሆናችሁ እንደ በፊት ብትሆኑ በጣም ደስተኛ ነኝ። ግን ደግሞ አዎ የሁላችንም
የሁላችንም ደስታ እኮ ነው።
በነገራችን ላይ ማለት ነው የምሬ ነው የምላችሁ ልጁ ነገሮች ትክክል እንዳልሆኑ ሩታም ትክክል እንዳላደረገች እሱም ትክክል እንዳላረገ በጣም ገብቶታልና በቃ እንዲህ እንዲህ አድርጌያለሁ እንዲህ እንዲህ አድርጌያለሁ ማለት ስላልፈለገ ቶሎ ከመሀላቸው ከዚህ ጉዳይ ውስጥ ራሱን ማውጣት ስለፈለገ በቃ ከአብርሃም ጋር እንዲታረቁ ሰላም እንዲሆኑ ምናምን ነው እየነገራቸው ያለው ያንን ነው። ሩታ እያወራሽ ያለሽ ልጅ ከዚህ በፊት ከአብርሃም ጋር በምንም ተአምር አብረሽው አትሆኝም፣ እቃ ተካፈይ፣ ተለያዩ፣ የነሱ ነገር አብቅቷል እያለ ብዙ ነገር ሲል የነበረው ልጅ ነው። አሁን ላይ ወደ ቀልቡ ተመልሶ እያደረገ ያለው ነገር አግባብ እንዳልሆነ ተረድቶ ተመልሰሽ ወደ ነበርሽበት ህይወት እንድትገቢ እያደረግሽ ያለሽው ነገር እንደማይበጅሽ ባልሽ በምትያቸው ወንጀሎች እዚህ ግባ የሚባል እውነት እንደሌለበት እየነገረሽ ነው ያለው። በደንብ አድርገሽ ከሰማሽው ከፈለግሽው ነው የምልሽ። ይሄንን እሱ የሚልሽን ነገር ከፈለግሽው፣ ካልፈለግሽው አሰሚው። አንቺ ትክክለኛ ልብ ኖረሽ ከአብርሃም ጋር መሆን የምትፈልጊ ከሆነ ፍቅር የሚባል ነገር ከአብርሃም ጋር ይዞሽ ከነበረ እውነትም ያኔ አፍቅረሽውና ወደሽው ባሌ ይሆናል፣ ነገ የልጆቼ አባት ይሆናል፣ የህይወቴን ፍጻሜ ከሱ ጋር ነው መጨረስ የምፈልገው ብለሽ አስበሽ ከሆነ ወደዚህ ትዳር ውስጥ የገባሽው ሩታ ተመለሺ፣ ተመለሺ። እሱ እንዳለሽ ከአብርሃም ጋር ታረቂ፣ ተመለሺ። በቃ ባቤላ ቻናል ደግሞ ሌላ ትኩሳት ተፈጥሯል። ያ ምን እንደሆነ ደግሞ አሳያቸዋል። ጭራሽ አስገድዶ ደፍሯታል እያሉ ነው። ጉድ ነው ዘንድሮ ጉድ።
ምንድነው? ቆይ አሁን ሰው በጣም እኛ ከምናስበው በላይ ርቆ እየሄደ ነው። ታውቃለህ፣ እኛ አሁን ዛሬ ደውሎ የሆነ ሰው አግኝቶ ነበርና አንተን ለማሳሰር የፍርድ ቤት ወረቀት ምናምን ይዛለች መቅደስ እና ከአንተ ምንም አልፈልግም፣ ንብረት አልፈልግም ምናምን ምናምን ልጄን አሳድጊያለሁ ምናምን እያለች በዚህ በኩል ከአንተ ጋር የምታወራውን ወሬ እናውቃለን። በጀርባ በኩል ግን በቃ አሁን ያለህበትን አድራሻ የምትኖርበትን ሰፈር ምናምን ወደ ማጣራት ደረጃ ደርሳለች። ይሄ ልጅ ምስክሬ ነው ምናምን እያለች በፈቃድሽ አይደለም ወይ ምናምን ሲሏት አይ አስክሮ ደፍሮኝ ነው ብላ ፍርድ ቤት ምስክር አስገብታ ምናምን ምናምን የማዘዣ ወረቀት አምጥታ ነው አሁን ነገሮች በጣም ሄደዋል እያሉ ነበር።
እንዴ ቆይ ይሄንን መቼ ነው የሰማችሁት እናንተ?
ቆይ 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 ደፍሯት ጭራሽ ሌላ ድራማ ጀመራችሁ እንደገና። ምንድን ነው ይሄ ልጅ ልታስጨልሉት ነው እንዴ? ቆይ አብርሃም እዚህ ስርጫ ሰክቶ ሰንደል ሰክቶ በቃ ብቻውን አስፋልት ላይ እየሮጠ እንዲሄድ ልታደርጉት ነው እንዴ ልጁን? ምንድን ነው እያላችሁ ያላችሁት? ደፍሯታል ምናምን። 3 ዓመት እኮ ሞላው case ኡ። የ3 ዓመት ልጅ እኮ አላት። የምታወሩት ቃል እኮ ከባድ ቃል እኮ ነው። ደፍሯታል እኮ እያላችሁ ነው። የአስራ ምናምን ዓመት ልጅ ደፍሯታል እኮ እያላችሁ ነው። በዛ ሰዓት ተደፍራ ዝም ተባለ፣ ቤተሰብ ዝም አለ። እንዴ አረ ወደዛ በእናታችሁ የማይመስል ነገር አታውሩ እንዴ! በምንም ተአምር አሳማኝ አይደለም። በቃ እንዴት ዝም አለች? ቪዲዮ እኮ አለ መታ ያወራችሁ ያኔ የደስ ደስ አረግን ምናምን እንደፈለገ ደፍሮኛል ብትል እንደፈለገ ነገር ብትል መረጃ አለ እኮ የተናገረችው ከልጅቷ ያወጣችሁ ቃላቶች እኮ አሉ። በቃ 12ኛ ክፍል ፈተና መጨረሻ ነበረ፣ የደስ ደስ ብለን ጠጥተን ነበረ። የዛኔ አብረን በቃ ሽክሻ እኮ አሸከሸከ አስጎቴ በቃ አስደሰቴ በቃ እሱም ሄደ እኔም መጣሁ አለችና ተለያዩ። እንዳረገዘች ስታውቅ እንደ ቀልድ መጥቼ ነገርኩት። እንደ ቀልድ ነው ያለችው። ይሄ ሁሉ መረጃ አለ። በቃ አባቢ ምንም የሚያስደነግጥ ነገር የለም። እኔ እኮ እናንተ ከምትሰሩት ቪዲዮ በላይ እኔ የምሰራ ነው እኮ የሚመስለው ቪዲዮን። ትናንት የሰራችሁትን ተትናንት ወዲያ የሰራችሁትን እሷ ስትል የነበረውን ንግግር ለምን ትረሱታላችሁ? አብርሃም ምን አስደነገጠ? እንደውም አሪፍ ሆነልኝ ነው ማለት ያለብህ። ምክንያቱስ ሁለት አፍ ሆነቻ። ማንም ሳያስገድዳት፣ አንተ ሳትክዳት፣ ቤተሰብ ጋር ሳይሄዱ፣ ምንም ነገር ሳይባል፣ ከዚህ በፊት ሳታመለክት፣ ደፍሮኛል የሚል ነገር ከዚህ በፊት ክስ ሳታቀርብብህ፣ ምንም ነገር ሳታረግ ኖራ ኖራ ዛሬ ላይ መታ ደፍሮኝ ነው የወለድኩት ምናምን። ኧረ አባቢ ራሷ ናት ወጥመድ ውስጥ የምትገባው። እሷን እንኳን ተዋት። የእሷ ነገር ያከተመ ጉዳይ ነው።
እቺ ልጅ የትኛውም ነገር ይዛ መምጣት ትችላለች። ግን ደግሞ የኔም እውነት ይጠበቃል። ገባህ አይደለ? የምፈራበት ምክንያት የለም። ምናልባት እኔ የሆነ ነገር አጥፍቼ ከዛ በፊት አድርጌው ቢሆን ልክ ነህ፣ ብዙ ነገር ሊያስፈራኝ ይችላል። ግን ምንም በ confidence ነው የማወራው። ምንም የተፈጠረ ነገር የለም። እኔ ጋር እውነት አለ። ምንም አሁንም የሚፈጠር ነገር አይኖርም። አለቀ።
እውነት የለም አላልኩም። እውነት እኮ ከልጅነት ጀምሮ አብረን ያደግን ሰዎች እናውቃለን።
ስለዚህ በቃ አለቀ።
ቤተሰብ የሚያውቃል፣ ብዙ ያውቃል። ግን ደግሞ ማለት ነው በዛ መንገድ አይደለም እየሆነ ያለው። ስማንና የለም እሺ በለን።
ሌላ ሰው ባደረገው አንተ ለምን ትወቀሳለህ? አንተ ለምን የሴራው አባል ትሆናለህ? እንግዲህ እውነትም ተደፍራም ከሆነ የዛሬ 3 ዓመት ተደፍሬያለሁ እያለች ከሆነ ተደፍራም ከሆነ
እናንተ ራሱ ልጆቹ እነዚህ ራሱ ስግጥ ያሉ ፋራ ናቸው። በእናታችሁ ምንድን ነው የምትሉት? ልጁን ማስፈራራት ለምን ፈለጋችሁ እናንተ እንዴ? በቀላሉ እኮ የልጅቷን ሀሳብ መረዳት ትችላላችሁ። ልጅቷ እየቀባጠረች እንደሆነ፣ መልሳ ራሷን ወጥመድ ውስጥ እየከተተች እንደሆነ፣ በስም ማጥፋት ልትከሰስ እንደምትችል፣ አንዱ ከአንዱ ወሬዋ እንደማይገጥም የተለያየ አይነት ታሪክ እኮ ነው እያወራች ያለችው። 2 ቀን ነው 3 ቀን በተከታታይ መጣ ከአብርሃም ጋር ግንኙነት አለኝ አብረን እንደዚህ እንደዚህ ስናሳልፍ 12ኛ ክፍል ላይ አብረን እንደዚህ አለ የቀልድ ነገርኩት አረገዝኩኝ ምናምን አለች። አሁን ደግሞ መታችሁ እናንተ ምንድን ነው የምትሉት? ደፍሮኛል ብላ እየከሰሰች ምናምን ትክሰሳ እንዴ! እንደውም እኮ አሁን መረጃ አላችሁ እናንተ ራሱ እኮ መረጃ አላችሁ። እንደውም መታችሁ ለአብርሃም እንደዚህ ብላችሁ አልነበረ መናገር የነበረባችሁ። እንደውም መታችሁ መናገር የነበረባችሁ እንዴት ነው? አብርሃም እንኳን ደስ አለ ልጅቷ እየቀባጠረች ነው፣ በቃ ተዋት፣ የምታወራው ነገር ሁሉ ውሸት ነው። ምን ካላችሁ በቃ ደፍሮኛል ምናምን እያለች ነው። ባለፈው ለታ ደግሞ አብረን ደስ ብሎን ያደረግነው ብላ አውርታለች። አሁን ደግሞ ደፍሮኛል ብላ እየቀባጠረች ስለሆነ ተዋት በቃ እርሳው፣ ጉዳዩ ውሸት ነው፣ ዲኤንኤ የማያስፈልግም ብላችሁ ነው መምጣት ያለባችሁ እንጂ መርዶ እንደሚነግር ሰው መታችሁ እንደዚህ ምናምን ቁጭ ብላችሁ በቃ ጉዳዩ በሌላ መንገድ እየሄደ ነው፣ ደፍሮኛል እያለች ነው ምናምን ብላችሁ ልጁን ፍርሃት ትለቁበታላችሁ እንዴ? አረ ወገን አንድ ወንድ እንኳን ይጥፋ።
የምትለኝ ከሆነ አሁንም ሳይረፍድ ቶሎ ብለን ልጅቷን እንደውልላት፣ እናግኛት በአካል።
ነገር አታበላሽ።
እኔ አብርሃም ለምንድን ነው ልጅቷ የምታገኛት እንዴ? ለምን አንተ የተነገረ የሆነ ነገር መጥቶ በነገሩ ቁጥር ለምን ትፈራለህ? መሄድም ካለብህ ህግ ቦታ አትሄድም እንዴ? ከሰሰች የተባለበት ህግ እኮ አለ። እሷ እንደከሰሰችው አንተም ሄደህ እንዲህ እንዲህ እየተባልኩ ነው፣ መጀመሪያ እንደዚህ አለች፣ አሁን ደግሞ መታ እንደዚህ እያለች ስሜን እያጠፋች ነው፣ እኔም የማውቀው ነገር የለም ብለህ ለህግ ሄደህ ማሳወቅ እኮ አለብህ እንዴ። የመጣውንና የተባለውን ነገር ሁሉ እያመንክ እየተቀበልክ ለምን ትደነግጣለህ?
ነገር አታበላሽ። ሌላ መንገዶች ነው የምትጠቀመው እሷ። ብዙ ነገር ብዙ ከጀርባዋ ብቻዋን አይደለችም። ብዙ ሰዎች ነው ከጀርባዋ ያለው።
እንዴ ልጅቷ ማን ናት? የፓርላማ አባል ናት እንዴ? ፖለቲከኛ ናት እንዴ? በዚህ እድሜዋ የፈለገ ማን ነው ረጅም እጅ ብዙ ሰዎች ከጀርባዋ ሊሆኑ የሚችሉት? እችን ቆንጥጣችሁ ከስር ገብተ ቆንጥተ ስርዓት ማስያዝ ሲገባችሁ ጭራሽ መታችሁ ልጁ ላይ ፍርሃት ትለቁበታላችሁ እንዴ? ህግ ያለበት እኮ ሀገር ላይ ነው ያላችሁት። ምንድን ነው እሱ ይሄን ያክል መረጃ ቢይዙበት ምን ቢይዙበት እዚህ አይነት ህይወት ውስጥ ቢገኝ ምናምን ከሱ ምን ይጠቀማሉ? ምንም የሚያመጡት ነገር እኮ የለም። ወይ ፖለቲከኛ አይደል፣ ወይ ታዋቂ ሰው አይደለ፣ ወይ የሆነ የምትጎዱት እሱን በመጉዳት እነዛ ሰዎች የሚያገኙት ህይወት ወይም የሚያገኙት ገንዘብ የሚያገኙት ጥቅም ያለ ይመስል መታችሁ እጇ ረጅም ነው ልጅቷ ብዙ ሰዎች ከጀርባ አሉ ምናምን ብላችሁ ልጁን ፍርሃት። ከዚህ በፊትም አንተ ነህ መተህ ስትቀባጥር የነበረው ሩታ የት ነች ለምንድን ነው ማትነግረኝ ምናምን ሲል ለአንተ ጥሩ አይደለም የማይሆን ነገር ይፈጠራል ምናምን እያል ልጁን ስታስፈራራው የነበርከው አንተ ነህ። አሁንም መተህ ይሄንን አቤላ ወይስ ድጋሚ ሩታ ልካን የመጣኸው እንደዚህ በለዋለች ደግሞ ድጋሚ። ኧረ ተው አቤላ አትቀልድብን በእናትህ።
Already ሊመጣ እኮ ነው ውጤቱ። በዚህ ሳምንት ይመጣል
እኛ አሁን ዛሬ የመጣንበት ምክንያት ዋናው እሱ
በዚህ ሳምንት ውጤቱ ይመጣል አይደለ? ስለዚህ ውጤቱ ሁሉም ነገር ቢፈርድ ይሻላል። አለቀ።
እኔ ከውጤቱ በፊት ሌላ ነገር
አሁንም እኮ የፈለገ ነገር ይመጣ ደፍሯታል የሚለው ነገር ሊረጋገጥ የሚችለው በዲኤንኤ ነው። ምንድነው ልጁን መታችሁ የምታጨናንቁት? አሁን አቤላና የልጅ አሁን ከነ አቡሽና ከነ ኖቤል ከሚባለው ልጅ ምን ተለያችሁ? አሁን አንድ ሰው እንደው ከዚህ ልጅ ጎን የሚቆም ልጅ የለም። የምሬን እኮ ነው የምላችሁ። ኧረ ተው እንዴ! በግድ ልጁን መጀመሪያ ልጅ ወልደሃል አላችሁት፣ አልወለድኩም ምናምን ሲል ደግሞ እንደገና ዞራችሁ ደፍረሃል የሚል ወሬ ይዛችሁ መጣችሁ። ልጁ ባልቀመሰው ባልበላው ባላየው ነገር ኧረ አፎግሩን በእናታችሁ ተው።
ፈጠረ እያወኩ ደግሞ ይሄን ነገር ዝም ብዬ ማለፍ አልችልም እና ለትንሽ ጊዜ እኛ እስክናስተካክለው አንተ ከሀገር መውጣት አለብህ። አብርሃም
እንዴ
ለምን ደውለን እናግኛታ ልጅቷ?
ቆይ አሁን ተረጋጋ።
ገብቶሃል። ውሸት እንደሆነ ማወቅ አለበት። ፍርድ ቤቱን ማወቅ አለበት። የከሰችውም አካል የመሰከረላት።
ቆይ አሁን ልጅቷ ከሳለች አላችሁ፣ ልጁን ከሀገር ውጣ ትሉታላችሁ። በቃ ልጁ ምንም ፍርድ ቤት ሳይቀርብ ተይዞ ወህኒ ቤት እንዲገባ ከርቸሌ እንዲገባ ነው እንደምትፈልጉት? ንጹህ ከሆነ ለምንድን ነው እሱ ከሀገር የሚወጣው? ሁለት ደግሞ እሺ ደፈረን በል አብርሃም፣ የደፈረን ሰው እንዴት ነው እናንተ ከሀገር ውጣ የምትሉት? ምንድን ነው ሀሳባችሁ? ግልጽ እኮ አይደለም። ከሀገር ውጣ የሚለው ቃል እኮ በሶስት አይነት መንገድ ማየት ትችላላችሁ። አንደኛ ልጅቷ የምር ተደፍራ ቢሆን ራሱ አንድን ሰው ደፋሪን ወንጀለኛን ከሀገር ውጣ ማለት የለባችሁም። ሁለተኛ ያልደፈረን ሰው ከሀገር ውጣማ አይባልም። ንጹህ ሰው ለምንድን ነው ከሀገር የሚወጣው? ብዙ መረጃ እጆቹ ላይ እያለ ምን ሆናችኋል? ሶስተኛ ደግሞ በአጭሩ ነገሩን መቋጨት እየቻላችሁ ልጁን እዚህ ድረስ ማስፈራራት የፈለጋችሁት ለምንድን ነው? ከነዛ ልጆች እኮ እናንተ ባሳችሁ። ምንድን ነው እያላችሁ ያላችሁት? የምታወሩትን ነገር የምታውቁት እራሱ አይመስለኝም። የሚመጣው ሰው ሁሉ ልጁን ለማሳበድ ነው እንዴ? ልጁ እጇ ረጅም ነው እንደዚህ ናት እንደዚህ ናት። ማናት እሷ ነው እኮ እኔ ግራ እየገባኝ ያለው። ባለስልጣን ናት ምንድናት እሷ? ባለሀብት ናት? የሆነ ፖለቲካ ምናምን ፓርቲ ውስጥ አለች ምንድናት? ኧረ ተው፣ እጅ የምታክል ሚጢጥዬ ልጅ ህዝብ አለ ከጀርባዋ፣ እጇ ረጅም ነው ምናምን። ኧረ ተው ተው፣ የፈለገ ርቀት ቢሄዱ እኮ በቃ ዲኤንኤ የሚፈታው ጉዳይ ነው። ነገሩን ለምን ታወሳስቡታላችሁ? ኧረ ተውና ቤላ ተው።
ግን ሀሳብህን ብታሳውቀን ደስ ይለናል። እሺ፣ እስከ ነገ ጠዋት።
አቤላ፣ እኔ ከዚህ የተለየ ሀሳብ ምንም ስለሌለኝ ምንም
ችግር የለውም አስብበት። ምናልባት ልትቀይር ትችላለህ።
እኔ አሁን የአብርሃም ጓደኛ እንደሆናችሁ በአብርሃምና በልጅቷ መካከል ምን ያህል ምን እንደተፈጠረ የምታውቁ አይነት ሰዎች ከሆናችሁ ታውቃላችሁ። ግን ከሆናችሁ የምታውቁ ከሆነ መታችሁ ምናምን ነገር ቤት ገብታችሁ አብርሃም ልጅቷ ይኸው እየቀባጠረች ነው፣ አሁን ደግሞ ደፍሮኛል እያለች ነው፣ ፖሊስ ጣቢያም ከሳለች ምናምን ብላችሁ ነው መንገር ያለባችሁ። አቅልላችሁት ነገሩን ጤነኛ እንዳልሆነች ነው መታችሁ ማውራት ያለባችሁ። እንዴ ቀስ ብላችሁ ሽማግሌ እኮ የተላካችሁ ነው ይመስላችሁ። መታችሁ በቃ አብርሃም እንዴ ምናምን ነገር ልጅቷ ደፈረኝ እያለች ነው እና ከሀገር ብትወጣ ይሻልሃል፣ እኛ ነገሮችን እናስተካክላለን፣ አንተ አይዞ ምናምን ስትሉ እኮ ልጁ የሆነ የደፈረን ሰው ወንጀለኛን ከሀገር ልታስወጡ እያሸሻችሁት ነው የሚመስለው። ኧረ ተውና ቤላ ነገሩን አቅሉት በቃ። በዚህ ደረጃ ሞኝ አትሁኑ። በጣም ተራ ጉዳዩን እንደዚህ ለምን ማግዘፍ እንደፈለጋችሁ I don't know። ልጅቷ ለዛውም በከባድ ስም ማጥፋት እኮ ትታሰራለች። ትናንት ያወራችሁ፣ ዛሬ ያወራችሁ፣ ተትናንት ወዲያ ያወራችሁ እኮ ድብልቅልቁ የወጣ ወሬ ነው እያወራች ያለችው። ትናንት ምን አለች? አብሬው ከእሱ ጋር የደስ ደስ ፈልጌ ነው ያደረግኩት። በቃ በዛ ሰዓት የ12ኛ ክፍል ፈተና ምናምን ነበረ። ከዛ አረገዝኩኝ። እንዳረገዝኩኝ የቀልድ መጥቼ ነገርኩት። እንዳረገዘች የቀልድ መጣ ነገረችው። አንድ ጤነኛ ያልሆነ ሰው የሚያወራውን ነገር እኮ ነው እያወራች ያለችው። ልጅቷ እኔ ጤነኛ አትመስለኝም። ብችሉ ቤተሰቦቿን ፈልጉ። መጀመሪያ ቤተሰቦቿን አግኙ። ህግም ከሆነ ትክሰስ። ምንም ህግ ምንድን ነው? ብድግ ብሎ አብርሃም እሷ ደፍሮኛል ስላለች አብርሃምን ወስዶ እስር ቤት የሚከተው መሰላችሁ እንዴ? የማይመስል ነገር ለባለቤት አትንገር አለ። ይመቻችሁ። ለማንኛውም አብርሃም ማድረግ ያለበት ተረጋጋ። ምንም የእነሱን ሀሳብ ባሰማ መልካም ነው። በቃ ነገሮችን በራሴ የማድረግ የምትችል ሰው መሆን አለብህ። ከነዚህ ልጆች የተሻለ ሰዎችን አማክር፣ አቃቢ ህግ አማክር፣ የህግ ሰዎችን አማክር፣ አባትህን አማክር። በቃ ትላልቅ ሰዎችን በዚህ ጉዳይ እየተባለ ያለውን ነገር አማክር። ከአንተ የተሻለ ይሄ ነገር የሚፈታበትን መንገድ ይነግረዋል። እነዚህ ልጆች ይዘው የመጡት ሀሳብ በጭንቀት አይምሮውን ነው የሚያፈነዱብህ። አባቢ አነጋገራቸው ራሱ ትክክል አይደለም። በቃ አነጋገራቸው ራሱ እንዳበቃል በቃ ልትታሰር እንደሆነ ነው እየነገሩ ያሉት። አነጋገራቸው ራሱ ትክክል አይደለም። በቃ ካያችሁት የሆነ ተንሻኮ ምናምን ከሀገር ውጣ ምናምን ሲባል እኮ ሰው ወንጀሉን እንደፈጸምክ እንዳበቃል ልትታሰር እንደሆነ ባታደርገው ራሱ ምርጫ እንደሌለ ምናምን ነው እኮ እየነገሩ ያሉት። እንዴ ኧረ ተው ተው፣ ህግ ማታውቁ ከሆነ አባቢ በቃ ስለ ህግ መጀመሪያ በደንብ አድርጋችሁ ወቁ። አንድ ሰው አይደለም ደፈረ ገደለ ተብሎ እንኳን ዝም ብለህ ማሳሰር አትችልም፣ ትክክለኛ መረጃ ካላመጣ። የልጅቷን ቤተሰብ አታገኙም እንዴ? የልጅቷን ቤተሰብ ፈልጋችሁ አታወሩም? እስከ ዛሬ እንዴ ዝም አሉ? በዚች ልጅ ጉዳይ እኮ በጣም ብዙ ሰዎች ይታሰራሉ። በጣም ብዙ ሰዎች በዚች ልጅ ጉዳይ እንደምትሉት ተደፍራ ከሆነ ልጁን የወለደችው እቺ ልጅ እናቴ አእምሯ ትክክል ላይሆን ይችላል። በልጅነቷ ነው ታፍኖ ነው የተቀመጠው። ቤተሰብ ምን ብሏት እንዳሳደጋት፣ ምን ብሎ ቤተሰብ 3 ዓመት ሙሉ ይህንን ነገር እንደደበቀው አይታወቅም። አይ ልጅቷ አእምሯ ትክክል ላይሆን ይችላል። ዝም ብላ ከመሬት ተነስታ አብርሃም ሊሆን ይችላል ብላ ይሆናል። የዛን ቀንም ይሄ ነገር ተፈጥሮ ከሆነ የምርም ተደፍራ ቢሆን ማለት ነው። ስለዚህ ነገሮችን በማጣራት ነው። ዝም ብሎ ወሬ ስለተሰማ መጥቶ ለባለቤቱ አይነገርም። እንደ መላምት ነው። ይሄ ነገር እንደዚህ እየተባለ ነው፣ እንዴት እናድርግ? ውሸት እንደሆነ እናውቃለን። ስለዚህ መፍትሄ የሚባል ነገር እንድንመካከር ነው የመጣ ነው ብላችሁ ነው እሱ ማውራት ያለባችሁ። አይ አብርሃምን ሊያበረታው የሚችል ነገሮችን ነው እንጂ ማውራት ያለባችሁ ጭራሽ ፍርሃት ውስጥ የሚከት ከሀገር ውጣ ምናምን። ኧረ ተው እንዴ! ወንጀል እኮ ነው እየሰራችሁ ያላችሁት። የምርም ልጅቷ ከሳ ከሆነ በቪዲዮ መተህ ከሀገር ውጣ ትለዋለህ እንዴ ልጁን? እንዴ ቪዲዮ እኮ ምስክር ሆነ እኮ። በቃ እንዳደረገው እኮ እየተናገራችሁ ነው። በእጅ አዙር ቪዲዮ ደቅናችሁ ዩቲዩብ ላይ ጭናችሁ አንድ በመድፈር ወንጀል የተከሰሰን ሰው ከሀገር ውጣ ብላችሁ ትፖስታላችሁ። የሰከረ ራሱን የሳተ ሰው ራሱ እንደዛ አይነት ስህተት አይሰራም። ለማንኛውም ይመቻችሁ። እስኪ የሚሆነውን ነገር አብረን እናያለን። አባቢ አብርሃም ምንም የሚፈጠር ነገር የለም። ፈታ በል አንተ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ሁኑ። አለበለዚያ እኔ እጄ ረጅም ነው። በጣም ብዙ ሰዎች ከኋላ ያሉ አሳስራችኋለሁ። Subscribe አላደረጉም ደፍረውኛል ብዬ አሳስራችኋለሁ። ይመቻችሁ። ወዳችኋለሁ።